ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው ማለት ነው። ምንድን ነው ዛሬ ይዤላችሁ የቀረብኩትኝ? ሰሞኑን ልብ ብላችሁ ካያችሁ በዚህኛው በ TST App YouTube ቻናሌ ላይ ወደ ካናዳ የሚመጣባቸው መንገዶች part 1፣ part 2፣ part 3 ን በዚህ መልኩ አቅርቤያለሁ ማለት ነው። እንደዚሁም ደግሞ ሙሉውን ማየት ለምትፈልጉ ደግሞ በዚህኛው YouTube ቻናሌ brand new ነው ያልተቆራርጠው አንድ ላይ Canadian US immigration በሚለው በዚህኛው ቻናሌ ላይ ለቅቄያለሁ ማለት ነው። ስለዚህ በእነዚህ ሁለት ቻናሎቼ ላይ እየገባችሁ ይህንን ትምህርት ወይንም ይህንን መረጃ ማግኘት ትችላላችሁ ማለት ነው። ምናልባት ይህንን ቪዲዮ ለመጀመሪያ ጊዜ ደግሞ የምትመለከቱ ይሄንን ለማዘጋጀት ያነሳሳኝ በሁሉም ቪዲዮዎቼ ላይ ለመናገር እንደሞከርኩት ፍጹም ቅንነት ነው። ምክንያቱም ከዛሬ ወር በፊት ካናዳ ለ1 ሚሊዮን ስደተኞች የመኖሪያ እንደዚሁም ደግሞ የስራ ፍቃድ ትሰጣለች ተብሎ ወሬው ከተናፈሰ ጀምሮ በርካታ ሰዎች ደውለው የሚጠይቁኝ ነበረ። በርካታ ሰዎችም ተጭበርብረዋል። እናንተ ብቻ አይደላችሁም። በመላው ዓለም አጭበርባሪዎች fraud፣ የውሸት website post እያደረጉ፣ የውሸት form እያስሞሉ፣ የስልክ ቁጥር እየተቀበሉ እየደወሉ የሚያጭበረብሩ በጣም ብዙዎች ተፈጥረዋል ማለት ነው። ስለዚህ እኔም ይሄንን ግምት ውስጥ በማስገባት ባለችኝ ጥቂት መረዳት፣ የኢሚግሬሽን ባለሙያ አይደለሁም፣ አማካሪ አይደለሁኝም። ከኢሚግሬሽን ጋር የተያያዘ ምንም ሙያውም ችሎታውም ምንም ነገር የለኝም። ያለኝ አንድ ነገር ብቻ ነው፣ ፍላጎት። የምን ፍላጎት? ያወቅኳትን ነገር የማሳወቅ ፍላጎት፣ ያወቅኳትን ትንሽ information የማሳወቅ ፍላጎት ነው ያለኝ። ስለዚህ ይህንን ፍላጎቴን መሰረት በማድረግ ገንዘብ እንዳትበሉ ለኤርትራውያን፣ ለኢትዮጵያውያን፣ በሀገር ቤት ያላችሁ፣ ከሀገር ውጭ በየትኛውም ዓለም ላላችሁ በቅንነት share የማደርጋችሁ information ነው። አንዳንዶቻችሁ ደውላችሁ ተስፍሽዬ ሙላልን ትልኛላችሁ። ለማንም አላደርገውም ብያለሁ። ምክንያቱም ረጅም ነው፣ ብዙ ውስብስብ ነገሮች አሉት። በጣም ብዙ። የማቀውን ነገር አሳየኋችሁ ማለት ብሞላላችሁ እኔ ያደረግኩትን ነገር ስለማደርግ እናንተ ማድረግ ትችላላችሁ ማለት ነው። ስለዚህ በጣም በርካታ ስልኮች ይመጣሉ። ብዙዎችን እየመለስኩኝ አይደለም፣ ባለኝ አቅም አንዳንድ ስልኮችን እየመለስኩ ነው ማለት ነው። እንግዲህ በ part 1 ላይ account create እንዴት እንደሚደረግ፣ በ part 2 ላይ eligibility ብቃትን ማረጋገጥ፣ በ part 3 ላይ ያረጋገጥነውን ብቃት ሙሉ ፎርሙን መሙላት በጥንቃቄ አሳይቻለሁ። ዛሬ በ part 4 ላይ በጣም important የሆነውን ምናልባት በ nursing፣ በህፃናት እንክብካቤ፣ በእነዚህ አይነት ነገሮች ላይ መምጣት ለምትፈልጉና eligible ለሆናችሁ፣ ብቁ ለሆናችሁ qualification ኖች አሉ። የቋንቋ የመጀመሪያው፣ ቀጥሎ የትምህርት ደረጃ፣ እነዚህን የመሳሰሉ ነገሮችን qualified ለምታደርጉ ሰዎች ደግሞ ይሄኛው በኦንላይን የሚሞላ ሳይሆን በ paper የሚሞላ ነው። ስለዚህ በ paper የሚሞላውን ሙሉ አሞላሉን እንዴት print ማድረግ እንደምትችሉ ይዤላችሁ መጥቻለሁ ማለት ነው። አንዳንድ የሚያስቸግሯችሁ ነገሮች አሉ። መፍትሄውንም እዛ ላይ በኋላ full screen አድርጌ አሳያችኋለሁ ማለት ነው። ስለዚህ ይህ የ part 4 ትምህርቴ ነው። ለመጀመሪያ ጊዜ ይህን እያያችሁ ካላችሁ part 1 ብታዩ በቂ ነው ለእናንተ። Part 2 እና part 3 ማየት ላይጠበቅባችሁ ይችላል። ምክንያቱም ይሄኛው ልክ እንደ አዲስ ስለሆነ የ caregivers part 1 ን account create ካደረጋችሁ ይህንን ብታዩት በ nursing መሙላት ትችላላችሁ ማለት ነው። ስለዚህ ወደ ካናዳ እንልካችኋለን እያሉ ስማችሁን፣ ኢሜይላችሁንና ስልክ ቁጥራችሁን ብቻ ከጠየቋችሁ በኋላ የሚደውሉላችሁ፣ አንዳንዱ ከካናዳ ላይሆን ይችላል የሚደውሉላችሁ፣ የውሸት ስለሆነ ማለት ነው። ከካናዳ ግን የሚደውሉ አሉ ወይ? አዎ አሉ። ፍቃድ አላቸው ወይ? አዎ ፍቃድ አላቸው። የምን ፍቃድ? የማማከር ፍቃድ። የሚደውሉት እኮ ሊያማክሯችሁ ነው። እኔ አሁን በነፃ የምነግራችሁን፣ እኔ እያንዳንዷን detail የማሳያችሁን step እነሱ በክፍያ ሊያሳዩአችሁ ማለት ነው። ከዛ ራሳችሁ ናችሁ apply የምታደርጉት። አንዳንዴ የቋንቋም ችግር አለና አንዴ ካወሯችሁ በኋላ yes yes ስትሉ ምንድን ነው የሚሉት? Credit card ኣችሁን ላኩ ወይንም ደግሞ ገንዘብ በዚህ በዚህ account አስገቡ ይሏችኋል። እናንተ ካናዳ ሊወስዷችሁ ይመስላችኋል። አይደለም። Process ኡን ሊጀምሩላችሁ፣ እኔ አሁን በነፃ የምነግራችሁን ሊጀምሩላችሁ ነው። ፎርሙንም እኮ አይሞሉላችሁም። Hint ኡን ነው የሚሰጧችሁ። በዚህ በዚህ እንደዚህ ትገባለህ፣ እንደዚህ እንደዚህ ታረጋለህ፣ ችግር ካለ ደውልልን ይሉሃል። Just እኔ የምነግራችሁ ማለት ነው። ስለዚህ please እንዳትሸወዱ። ይህ በ nursing apply ለማድረግ part 4 ነው ማለት ነው። Full screen አድርጌ ያሳያችኋለሁ። እናንተ ተከታተሉኝ። ተመልሼ እመጣለሁ። Full screen ኑን ተመልከቱልኝ። Love you all። ቻው bye። Okay እሺ፣ ወደ screen ተመልሻለሁ ማለት ነው።
ይሄ እንግዲህ የ part 4 ከየትኛውም ዓለም ሆናችሁ በዚህ በካናዳ process ላይ ምናልባት በ nursing ወይንም ደግሞ ከ nursing ጋር ተያይዞ፣ ከሕክምና ጋር ተያይዞ ምናልባት over qualified የምትሆኑ ሰዎች ልትሆኑ ትችላላችሁ። ዶክተር ሆናችሁ ነገር ግን በዚህ አይነት process መጥታችሁ ራሳችሁን እዚህ update አድርጋችሁ ያው ለሀገራችሁም ለራሳችሁም ተጠቃሚ መሆን ትችላላችሁ ማለት ነው። እዚህ ጋር እንግዲህ ያው በ caregivers በሚባለው ነው። አላንዛዛባችሁም። ምናልባት ይህንን እንኳን የምትመለከቱ ካላችሁ ይህንን process ለማድረግ ቢያንስ part 1 ን ማየት ይጠበቅባችኋል። Part 1 እና part 2 ን eligible ነታችሁን ማረጋገጫ ማለት ነው። ስለዚህ እንደተለመደው www.cic.gc.ca ልክ እንደዚህ ብለን enter ስናደርገው ወደ ትክክለኛው የካናዳ immigration website እንገባለን። በሁሉም ቪዲዮ ላይ እንደተናገርኩትኝ በካናዳ ፍቃድ የተሰጣቸው የህግ አማካሪዎች ወይንም consultant ማማከር የሚሰሩ በኢሚግሬሽን የራሳቸውን website create አድርገው ወደ ካናዳ መሄድ እንደምትፈልጉ ይጠይቋችኋል። ስልካችሁን አስገቡ ይሏችኋል፣ ኢሜይላችሁን ይሏችኋል፣ ሙሉ ስማችሁን። ከዛ ግን direct ነው የሚደውሉላችሁ። ሲደውሉላችሁ ብዙዎቻችሁ የካናዳ ኢሚግሬሽን ይመስላችኋል። ካናዳ ኢሚግሬሽን በመሰረቱ ማንንም በስልክ communicate አያደርግም። እደግመዋለሁ፣ 10 ጊዜ 100% እርግጠኛ የሆንኩበትን ነው። የካናዳ ኢሚግሬሽን ማንንም ሰው በስልክ communicate አያረግም። አንድ ሰው ደውሎ የካናዳ ኢሚግሬሽን ነኝ ብሏችሁ በስልክ communicate ካረጋችሁ እዛ ጋር አበቃ። Government of Canada፣ የካናዳ ኢሚግሬሽን በስልክ ማንንም communicate አያደርግም። አራት ነጥብ። እንግዲህ ከገባው በኋላ ያው እንደተለመደው English ብዬ ነካዋለሁኝ። ለመጀመሪያ ጊዜም የምትመለከቱ ካላችሁ ያው እዚች ጋር sign in or create an account ነው። Part 1 ላይ create an account ስላደረግኩኝ create an account እለዋለሁኝ። እዚህ ጋር ከመጀመሪያው ነው እንግዲህ የምጀምርላችሁ። ምናልባት part 3፣ part 4ን፣ part 2 ን ያያችሁ ይገባችኋል ብዬ አስባለሁ። Continue GCKey፣ GCKey ማለት Government of Canada ማለት ነው። እሱን click አደርገዋለሁ። ልክ click ሳደርገው ይሄ በ sister ትላንትና መጨረሻ ላይ apply ያደረግኩበት ነው። እኔ ግን መግባት የምፈልገው በ TST app ነው። TST app ብዬ የሰጠሁት account ኤን part 1 ላይ ያስተማርኩት ነው። ይህ username ኤ ነው። እዚህ ጋር መጥቼ sign in እለዋለሁ። Welcome to TST app አለኝ። Continue እለዋለሁ። Continue ስለው የሚመጣልኝ term and condition ነው። አንዳንድ ጊዜ ይሄ ካልመጣላችሁ ደጋግማችሁ ሞክሩት። ሶስቴ አራቴ ስትሞክሩት ይገባላችኋል ማለት ነው። ከዛ accept እለዋለሁ። ይሄ መመሪያ ነው። ህግና ደንቦቹን ማወቅ ያለብኝ፣ ማድረግ የሌለብኝና መደረግ ያለበትን ማወቅ ያለብኝ ነው። Accept እለዋለሁ። የሚመጣልኝ መጀመሪያ ላይ ጥያቄን ሳስገባ ካስታወሳችሁ "What was your first car?" የመጀመሪያ መኪና ምን ነበረች? ትዝ ካላችሁ RAV4 ብዬ ነበር የማስገባው። ይኸው RAV4፣ ይኸው ወደ account ኤ ገባልኝ ማለት ነው። ካስታወሳችሁ part 3 ላይ በ Express Entry ሄጄ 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 እዚህ ጋር ደርሼ ይሄንንም ይመጣልኛል። ሁሉንም submit በሚለው part ላይ ነበር ያቆምኩትኝ። እነዚህን ሁሉ complete አድርጌ submit ብዬ ነበር ያቆምኩትኝ ማለት ነው። አሁን የማሳያችሁ normally አሁን ለምሳሌ ይህንን ሁሉ form ሞልቼ ነበረ። በቃ ready አድርጌው ነበረ። Ready አድርጌው normally አልፈለግኩም። በቃ ምናልባት ይሄኛው ባይሳካላችሁ፣ ምንም ባይሳካላችሁ ችግር የለም። ሌላኛውን መሞከር እንችላለን። ካልፈለጋችሁ ይሄኛውንም Express Entry ለምሳሌ delete profile፣ ይሄው delete ማለት ትችላላችሁ። Continue from the scratch መጀመር ትችላላችሁ። እዚህ ጋም online application የሞላሁት ነበረ። ይህንንም ካልፈለግኩኝ delete እለዋለሁ። በቃ ልክ እንደ አዲስ ከዚህ መጀመር እችላለሁ ማለት ነው። ይኸው እታች መጥቼ apply to come to Canada ከሚለው እጀምራለሁ ማለት ነው። አሁን መጀመሪያ የሰራሁትን ያን application delete አድርጌዋለሁ። በቃ አልፈለግኩትኝም። ስለዚህ እዚህ ጋር ልክ እንደ አዲስ apply to come to Canada የሚለውን ነካለሁ። ይኸው እዚህ ጋር part 2 ላይ አሳይቻለሁ። Personal checklist ላይ ወይንም ደግሞ personal reference code ልከውላችኋል። ይሄ personal reference code ብዙ ጊዜ ተናግሬያለሁ። እናንተ በግላችሁ eligibility ያችሁን account ሳይኖራችሁ ዝም ብላችሁ ሞክራችሁ ቢሆን ለ15 ቀን every 2 weeks expired የሚያደርግ ኮድ ይልኩላችኋል። እሱን ኮድ እዚህ ጋር ማስገባት ማለት ነው። እኛ ግን ኮድ የለንም። I do not have personal reference code ስለሌለን መጀመሪያ ምን ማረጋገጥ አለብን? ብቁነታችንን ማረጋገጥ አለብን። Online apply ለማድረግ ብቁነታችንን part two ላይም በሚገባ አሳይቼዋለሁ። እንግዲህ አሁን የፈለግኩትኝ በ caregivers ስለሆነ እዚህ ላይ click አደርጋለሁ። Click አደርግና በ caregivers ም ለመሄድ በየትኛውም ነገር ለመሄድ መጀመሪያ ብቁነቴን ማረጋገጥ አለብኝ። Part two ላይ እንዳሳየሁት ነው። ይሄ ምንም ችግር የለውም። ምናልባት ቶሎ ቶሎ ካልኩኝ part two ን ማየት ነው ማለት ነው። የመጀመሪያው ካናዳ የምትመጣው ለምንድን ነው ነው? የምመጣው ለስራ ነው። በቃ ያው ለስራ አልኩኝ፣ work ን መረጥኩኝ። ሁለተኛው ለምን ያህል ጊዜ ነው ለስራ የምትመጣው? ለ6 ወር ነው? ከ6 ወር በላይ ነው? ከ6 ወር በታች ነው? ወይስ በቋሚነት ነው? በቋሚነት ነው የምመጣው አልኩኝ። ቀጥሎ ፓስፖርት ላይ match የሚያደርገው ኮድ የምን አገር ነው? ኮዱ የኢትዮጵያ ከሆነ የኢትዮጵያ፣ የኤርትራ ከሆነ የኤርትራ፣ እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ይሄው እዚች ጋር የኢትዮጵያ ብዬ መረጥኩኝ ማለት ነው። ቀጥሎ ሌላኛው ጥያቄ የተወለድክበት ሀገር ደግሞ ወይም አሁን ያለህበት የት ሀገር ነው? ኢትዮጵያ ነው። Okay፣ የኢትዮጵያ ከላይ ካስገባውኝ ኢትዮጵያ ነው። አንዳንድ ጊዜ እዚህ ጋር መሸወድ የለባችሁም። የሆነ ፓስፖርት ኖሯችሁ currently ግን ኢትዮጵያ ውስጥ እየኖራችሁ ከሆነ ያላችሁበትን ነው currently የምትመርጡት ማለት ነው። የቤልጅየም ፓስፖርት ካላችሁ የቤልጅየም፣ የቡርኪና ፋሶ ካላችሁ የቡርኪና ፋሶ። ቀጥሎ ደግሞ do you have family member፣ ካናዳ ውስጥ ቤተሰብ አለ ወይ? Citizen የሆነ ወይንም landed immigrant የሆነ permanent resident ያለው ቤተሰብ አለ ወይ? እዚህ ጋር yes በማለትና no በማለት መካከል በጣም ትልቅ ነጥብ አለ። Yes ስትሉ ትልቅ advantage አለው። በኋላ ላይ ግን ያንን ቤተሰብ አስገቡ ስለሚላችሁ ቤተሰብ ሳይኖራችሁ yes እንዳትሉ፣ case ኣችሁን ነው የምታበላሹት። ለእኔ ግን yes በሚለው ልቀጥል፣ ምክንያቱም ለማስተማር ስለሆነ ቀጥ ብሎ እንዲሄድልኝ ማለት ነው። የተወለድክበት ዓመተ ምህረት አለኝ፣ በ1993 ብዬ ላስገባና ለትምህርት ያህል እሱን ልቀጥል ማለት ነው። የተወለድክበት ወሩ December ነው፣ ቀኑ ደግሞ 19 ነው። ሁሉም ላይ እንዳደረግኩትኝ ይኸው የመጀመሪያውን ካለፍኩ በኋላ next እለዋለሁ። ልክ next ስለው ቀጥሎ የሚመጣልኝ main reason ህ ምንድን ነው ወደ ካናዳ ለመምጣት? Okay፣ ለስራ ነው ብላ ብዬ ነበረ። ምን አይነት ስራ ለመስራት? አሁን ለእናንተ ላሳያችሁ የፈለግኩትኝ find job as caregiver፣ በ caregivers ስራ ለመፈለግ ነው አልኩኝ። ምክንያቱም በ nursing በምናምን እዚህ ጋር ስለሚታይ ማለት ነው። ሌሎቹን በሌላ ክፍል አሳያችኋለሁ። እንግዲህ እዚህ ጋር ከ nursing ጋር ከህፃናት ጥበቃ ጋር ተያይዞ ነገር ግን በጣም የሰለጠኑና ፍቃድ ያላቸው በዘርፉ ማለት ነው። እሱኛው መረጥኩኝ። Find a job as a caregiver፣ እንደ caregiver ሆኜ ምን ለማድረግ? ስራ ለመፈለግ ማለት ነው። ቀጥሎ next አልኩትኝ። እዚህ ጋር ነው እንግዲህ በጣም እኔም ግራ ያጋባኝ፣ ምክንያቱም ስራ ለመፈለግ ነው የምመጣው ብያለሁ። Do you have at least 2 years of full time work experience in the past 4 years as a caregiver in Canada in one of the following? ከነዚህ ውስጥ በአንዱ አለህ ወይ የስራ ልምድ? አሁን እዚህ ጋር no ካላችሁት አይሄድም። በቃ እዚህ ጋር ቆመ። ነገር ግን process ኡ eligible ሆኜ apply ለማድረግ ከሆነ okay፣ ለምንድን ነው የካናዳ የጠየቀኝ experience? እንደኔ ግምት ሰው ካናዳ ለመምጣት ብሎ እንዴት የካናዳ experience አለህ ይባላል? ሰው ካናዳ ሳይመጣ እንዴት የካናዳ experience አለህ ሊባል ይችላል? እንደኔ ግምት ምናልባት እዚህ ጋር ስህተት ከተፈጠረ እንግዲህ እናንተ አንብባችሁ ትርጉሙ እንደኔ ከገባችሁ okay፣ እንደሱ ማድረግ ትችላላችሁ። አንዳንድ ጊዜ አንዳንድ ትምህርቶች ለመላው ዓለም equivalent ናቸው። ለምሳሌ በዶክትሬት የሚማሩ ሰዎች international degree ሊያገኙ ይችላሉ። በ nursing ም ልክ እንደዛም ማለት ነው። ስለዚህ ከዚህ ውስጥ እናንተ አንዱን ትመርጣላችሁ። Home child care አለ፣ register nurse አለ፣ licensed አለ፣ practical nurse፣ nurse aide አለ። የትኛውን ነው እናንተ ከዚህ ውስጥ እናንተ አንደኛውን ትመርጣላችሁ ማለት ነው። እኔ ግን register nurse የሚለውን የሁለተኛውን psychiatrist register nurse የሚለውን ሁለተኛውን ልምረጠው። Home child care ራሱን የቻለ ነገር ሊኖረው ይችላል። እሱንም ለብቻ ወይ እናየዋለን። እኔ ግን 30 12ን register nurse የሚለውን መረጥኩኝ ማለት ነው። መርጬ next አልኩትኝ። Okay፣ your result ብሎ የመጣልኝ እንግዲህ ይሄ ነው። Based on information you provided, result below may be eligible መሆን የምትችለው to come to Canada። ይኸው ምናልባት to come to Canada ካለን እንግዲህ ቅድም እዛ ላይ የካናዳ experience ጠይቆኝ እንደገና to come to Canada አይለኝም። ተግባባን አደለ? ስለዚህ eligible ልትሆን የምትችለው Caring for people with the high medical needs፣ እነዚህ ከፍተኛ ክትትል የሚያስፈልጋቸው መድኃኒት ሊሆን ይችላል፣ ግሉኮስ ሊሆን ይችላል፣ ይሄ ደም መውሰድ ሊሆን ይችላል። እነዚህ ነው by the way በዚህ በሙያው ያጠናችሁ ሰዎች የበለጠ ልታውቁ ትችላላችሁ። As of November 30 ድረስ you may be eligible ልትሆን ትችላለህ ነው በእነዚህ category ዎች። ስለዚህ በዚህ ላይ የሚያስፈልገው የ registered nurse፣ licensed፣ home support እነዚህ ነገሮች ቢያንስ ቢያንስ ላለፉት 4 ዓመት ቢያንስ የ2 ዓመት የስራ ልምድ ማቅረብ የሚችል። እንግዲህ ኢትዮጵያ ውስጥ ይህንን ስታጠኑ ከ international ትምህርት የተምራችሁ ሊሆን ይችላል። አንዳንድ መሟላት የሚገባቸውን በ nursing ደረጃ qualified ከሆናችሁ continue ትሉታላችሁ። Continue። ይኸው እንግዲህ create your personal checklist፣ የራስህን personal checklist ምን ማድረግ ትችላለህ? Create ማድረግ ትችላለህ ማለት ነው። Step ኡ ከ1 እስከ 8 ድረስ step ኦች አሉት። የመጀመሪያው download and print correct application package በጣም important ኡ። አሁን እዚህ ጋር ነው እንግዲህ ኢትዮጵያ ያላችሁ ልጆችና የተለያየ ቦታ ያላችሁ ልጆች ችግርም የሚገጥማችሁ ችግርም የማይገጥማችሁ እዚህ ጋር ነው። ምንድን ነው የሚገጥመን አሳያችኋለሁ። ሁለተኛው complete and sign all forms፣ ሁሉንም ምን ማድረግ አለብህ? Complete መጨረስ አለብህ። ፎርሙን መፈረም አለብህ። ሶስተኛ collect any additional document፣ የሚረዳህን support ሊያደርግህ የሚችልን document ላይ checklist ላይ ምን ማድረግ አለብህ? ከ guide ኡ ጋር አንድ ላይ ማያያዝ አለብህ። ያ በጣም important ነው። ቀጥሎ calculate your application fee፣ application fee የሚከፈልበት እዚህ ጋር ምንም ግራ አይግባችሁ። የት ነው የምከፍለው? እንዴት ነው የምከፍለው? ከስር ፎርሙ ላይ አለ። ስትጨርሱ ይህን እናንተ አንብቡት። መጨረሻ ላይ submit የሚደረግበት አድራሻ ደግሞ ይሄኛው አድራሻ ነው። Send your application case process ስትጨርሱ በዚህኛው አድራሻ ትልኩታላችሁ ነው የሚለው። አሁን ከመጀመሪያው application package ከሚለው ልጀምርላችሁ። የመጀመሪያው application package የምትለው በሰማያዊ ያለችዋን ከፈለጋችሁ ለብቻ በሌላ link በአዲስ link እንደዚህ አድርጋችሁ ክፈቱትና ያው እዚህ ጋር ስለ ሁሉ ስለ process ያስረዳችኋል። About the process፣ who can apply፣ ማን ነው apply ማድረግ የሚችለው፣ take language test የት ነው የሚወሰደው፣ get your education assessed ማድረግ፣ how to apply፣ after apply ምንድን ነው የሚገጥማችሁ፣ እነዚህን ነገሮች እናንተ አንብቧቸው ማለት ነው። የመጀመሪያው ግን application package፣ ልክ application package የሚለውን ስትነኩት የሚመጣላችሁ application package ይሄ ነው። እዚህ ጋር ምንም አይነት ነገር ግራ አትጋቡ። በጣም ረጋ ብላችሁ ኮምፒውተር ላይ ጊዜ ወስዳችሁ የመጀመሪያው document checklist download ይደረጋል። ሁለተኛው general application form ካናዳ፣ ይሄኛውም download ይደረጋል። Additional አስፈላጊ declaration ይሄ ከአሻራ ጋር ከምናምን ጋር ተያይዞ እሱኛውም ለብቻ ነው። Schedule A background declaration አለው። Schedule 16 high medical needs caregivers እዛ ላይ የሚሞላ ፎርም አለ። ምን አይነት ፎርም ነው? ፎርሙን ስታዩት ይገባችኋል። Additional family information ካላችሁ የ family information ኣችሁ፣ እነዚህ ሁሉ download የሚደረጉ ናቸው። Supplementary information ከ travel ጋር ተያይዞ use of representative፣ representative ካላችሁ፣ representative ማለት ተወካይ ማለት ነው። ከሌላችሁ ይሄ አያስፈልጋችሁም። Instruction guide፣ instruction guide ነው ይሄ። ይሄ መጀመሪያ instruction guide ኡን print አድርጋችሁ ማንበብ ትችላላችሁ። ፎርሙ ብዙ ነው። የማይላኩት instruction guide ላይ ለእናንተ ነው። Document checklist ም ለእናንተ ነው። ግን document checklist ከ process ኡ ጋር መያዝ አለበት። ለምሳሌ እስቲ document checklist ምንድን ነው? Click ሳደርገው የሚመጣው download አድርግ ነው የሚለው። አሁን እዚህ ጋር ለእናንተ ለማሳየት ስለሆነ ርዕሱን ሙከራ 1 ልበለው። ይኸው ሙከራ 1 ብዬዋለሁ። ሙከራ 1 ብዬ save አረኩትኝ። አሁን save አረገልኝ። እናንተ ግን download ስትሉት ምናልባት ለኢትዮጵያም ላላችሁ ወይም ሌላ ቦታ ላላችሁ download ስትሉት እዚች ጋ አሳያችኋለሁ። የዚህ አይነት message ከመጣላችሁ ግራ እንዳትጋቡ። Please wait ብሎ እንደዚህ አይነት message ካያችሁ ኮምፒውተራችሁ ላይ ያለው የ Adobe version በጣም old version ስለሆነ እናንተ latest version ኑን you can upgrade to the latest version of Adobe Reader። Adobe Reader ኡን ምን ማድረግ አለባችሁ? Latest version ኑን። እሱንም ለመጫን www.adobe.com/go/reader_- ከዛ download እችኛዋ ይኸው በቀይ ያደረግኩባትን እሷኛውን ከምን ላይ download ታደርጋላችሁ? ከኢንተርኔት ላይ download ታደርጋላችሁ። The latest Adobe version ኑን download ማድረግ ነው። Please wait ብሎ ይቆይባችኋል። አብዛኛዎቻችሁ እንደዚህ ስታዩ ግራ እንዳትጋቡ። Okay፣ ወደዚህ ልመለስ። አሁን የመጀመሪያው document checklist ኤን download አድርጌያለሁ። በመሰረቱ download ያደረጋችሁበት ቦታ እንዳይጠፋችሁ። እኔ ለምሳሌ ቅድም ላይ download ያደረግኩትኝ እዚች ጋር የሆነ የ process የምሰራበት ነበረ። ከላይ እዩት፣ PC ውስጥ ነው። Data D Canada Visa 101 በቅንፍ ውስጥ የአላሙዲን document በእንትን ላይ ስለሰራሁት በራማ ላይ አላሙዲን የሚለው ውስጥ ነው ያስቀመጥኩት folder ኤ። ስለዚህ የት የት ጋር እንዳስቀመጣችሁት ማወቅ አለባችሁ። አሁን ልክ እዚህ ጋር ከደረስኩ በኋላ ይሄኛውን ሙከራ 1 የሚለውን እከፍተዋለሁ። ይኸው ሙከራ 1 የሚለውን ከፈትኩትኝ። እኛዋን cancel ላርጋትና ይቅርታ save ላርግልህ ወይ ነው የሚለኝ። ይኸው እዚች ጋር ስላለችኝ ልክፈታት። ተመልከቱ፣ ሲከፈት የሚመጣው እንደዚህ ነው። አያችሁት? ይኸው document checklist ኣችሁ ይሄ ነው። እዚህ ላይ ኮምፒውተር ላይ ሆናችሁ መሙላት ትችላላችሁ፣ ወይንም print ብላችሁ ቁጭ አርጋችሁ መሙላት ትችላላችሁ። ይሄ ማለት ለምሳሌ ያህል እዚች ጋ general application form IMM ኡን ወስደሃል ወይ፣ ሞልተሃል ወይ፣ complete አርገሃል ወይ፣ date ኡን ጨርሻለሁ፣ sign አድርጌያለሁ፣ ለራሴም ኮፒ አድርጌያለሁ ስትሉ እዚች ጋር መታችሁ click ታደርጋላችሁ። አያችሁ፣ right ሆነች ማለት ነው። ቀጥሎ additional ምንድን ነው የ declaration IMM 00 DAP ምናምን if አስፈላጊ ከሆነ ይሄንን አሟልተዋል ወይ? ካሟላችሁ አሟልቻለሁ ነው። አስፈላጊ ከሆነ። አስፈላጊ ካልሆነ ምናልባት ታዲያ ይሄ document የት ጋ ነው ካላችሁኝ ይኸው እዚች ጋ ያለችው ማለት ነው። እነዚህ ውስጥ ያሉት ቅድም የነገርኳችሁ እነዚህን አሟልቻለሁ ወይ፣ ያንን checklist ማድረግ ማለት ነው። Checklist ማለት በምናኛ ላውራችሁ፣ ይሄንን አሟልቻለሁ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ ማለት ነው። ለምሳሌ Schedule A background declaration IMM 5669 ነው አይደለም የሚለው። ይሄ ማለት ቅድም እዚህ ጋር 5669 ይኸው Schedule A ይኸው background አያችሁት 5669። ይሄንን ካሟላችሁ አዎ ይሄንን አሟልቻለሁ ብሎ ምን ማለት ነው? Check mark ማድረግ ማለት ነው። ይኸው እዚች ጋር አሟልቻለሁ። እነዚህን ነገሮች checklist ውስጥ ትነካላችሁ ማለት ነው። ሁለተኛው ለምሳሌ general application ምንድን ነው? እሱኛውን click ላድርገውና download ላድርገው። ይሄኛውንም ሙከራ two ልበለው። ያው ሙከራ two ኮምፒውተራችሁ ላይ ነው የምታደርጉት። Anytime ስትገቡ ኮምፒውተራችሁ ላይ ስለምታገኙት save እያላችሁ ነው የምትወጡት። በኋላ ላይም አሁን ለምሳሌ ይኸው download እያደረገልኝ ነው። ምናልባት ሲጨርስ ታዩታላችሁ። ጨርሶልኛል። አሁን ሙከራ two ን ደግሞ ልክፈተው። ይከፍትልኛል። ትንሽ ታገሱኝ። ይኸው ይሄ ነው ሙከራ two ማለት። ይኸው general application form Canada የመጀመሪያው program under which you are apply፣ በምንድን ነው apply የምታደርገው? እዚሁ ኮምፒውተራችሁ ላይ ትሞሉታላችሁ። ለምሳሌ በ family ነው፣ ኢኮኖሚክስ ነው፣ refugee ነው ወይስ በ other ነው? እናንተ በስራ ስለሆነ በ other ነው የምትሉት። ቀጥሎ ደግሞ category፣ በየትኛው category ነው? በጣም ጥንቃቄ የሚጠይቅ ነው። Category ው እዚህ ጋር አለ። In Canada በ humanitarian ነው ወይንስ በምንድን ነው? እናንተ ባላችሁበት ነገር ነው። ምናልባት እዚህ ጋር በእናንተ ካልመጣላችሁ በስክሪፕቶ ወይንም በጥቁር ስክሪፕቶ ምናምን እንዴት እንደሚሞላ instruction ስላለው እሱን መሙላት ትችላላችሁ። እዚህ ጋር ለምሳሌ officer use የሚለውን እናንተ ምንም ነገር እንዳታስገቡ። እዚህ ጋር officer use የምትል ካለች ይሄ የሚሞላው በካናዳ government ወይንም ደግሞ በ officer ኡ ነው ማለት ነው። እንግዲህ ሌላውን በጣም ብዙ ነው፣ እጅግ በጣም ብዙ ስለሆነ እናንተ ይሄንን ቁጭ ብላችሁ እያንዳንዱን መሙላት ነው። ይሄኛውን ስትጨርሱ ሁለተኛውን እንደገና ትገቡና፣ ይቅርታ cancel ልበለው። ስትጨርሱ ምንድን ነው የምታደርጉት? ምናልባት 3 ቀን 4 ቀን ሊፈጅባችሁ ይችላል። እዚች ጋር save እያላችሁ ነው የምትወጡት። Clear ለማድረግ ከፈለጋችሁ ደግሞ clear form ስትሉት okay clear ነው የሚያደርገው። ሁሉን ነገር clear ያደርግላችኋል። የሞላችሁት ነገር ካለ እሱኛውን clear form ያደርግላችኋል። እንደገና ደግሞ ተመልሳችሁ ትሞላላችሁ። Validate የምትለዋ ምን ምን መሞላት እንዳለበት የሚያሳያችሁ ነው። ቀይ አድርጎ ያሳያችኋል። Validate መሞላት ያለባቸው ነገሮች ይሄው ልክ እንደዚህ ቀይ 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 አድርጎ ያሳያችኋል። ማለትና መሙላት ያለባችሁን ነገር ማለት ነው። እነዚህ እያንዳንዱ መሞላትና መደረግ ያለባቸው ነው። ስትጨርሱ እዚሁ ላይ save እያላችሁ ትወጣላችሁ። ያው ኮምፒውተር ላይ የምታውቁ ሰዎች ቁጭ ብላችሁ እዚች ጋር የ save ምልክት አለች፣ save ትሉታላችሁ። ይኸው እዚች ጋር በቀይ ያደረግኩበት ላይ save እያላችሁት anytime ስትገቡ ካቆማችሁበት ትቀጥላላችሁ። ምናልባት እዚህ ጋር የሚያማክሯችሁ ሰዎች ቢኖሩ፣ በኢሚግሬሽን ደረጃ የሚሰሩ ሰዎች፣ እነሱ በጣም ሊረዷችሁ ይችላል ማለት ነው። ይሄኛው የመጀመሪያው application አለ። ቀጥሎ ደግሞ ሁለተኛው የምትሞሉት ነው ማለት ነው። እኔ ሁለቱንም ዘግቼ ወጥቻለሁ ማለት ነው። የሚቀጥለው ደግሞ እዚሁ ጋር additional declaration dependent የሚያስፈልግም ከሆነ ይሄኛውንም download ታደርጋላችሁ። Download ስታደርጉ ያደረጋችሁበት፣ እኔ አሁን ሙከራ 3 ልበለው፣ ሙከራ 3 አልኩትኝ። እናንተ እንግዲህ እዚህ ጋር ከኮምፒውተር ውስጥ ውጥት ብዬ እያንዳንዳችሁ ቤት መጥቼ አብረን ጊዜ ወስደን ብንሞላ ደስ ባለኝ፣ ግን ከህይወት ጋር ከስራ ጋር ስለማይሆን ነው። እንግዲህ ያው ፎርሙ እንደዚህ ነው የሚመጣው። ይሄንንም እናንተ እያነበባችሁ additional information ኦችን፣ እንግዲህ nursing ከተማራችሁ፣ በ international ደረጃ ለመስራት ብቁ ከሆናችሁ ይሄንን አንብቦ ፈርሞ አንዳንድ process አያይዞ መላክ ይከብዳል የሚል እምነት የለኝም ማለት ነው። ይኸው ይሄን የሚሞላ ፎርም ነው። ስትጨርሱ ይኸው እዚች ጋር save ትሉታላችሁ። Anytime ስትገቡ ካቆማችሁበት ትቀጥላላችሁ ማለት ነው። ተግባባን አይደለ? It's so nice። በጣም አሪፍ ነው። እጅግ በጣምም እንደወደዳችሁት ተስፋ አደርጋለሁ ማለት ነው። ይህ እንግዲህ በ nursing apply ለምታደርጉ የምትገቡበት ነው። Okay፣ እንግዲህ ይሄንን ሁሉ ፎርም ከሞላችሁ በኋላ የክፍያን እንደዚሁም ደግሞ የ medical ን በተመለከተ በዚሁ አጋጣሚ ምናልባት እርግጠኛ አይደለሁም። ከዚህ ጋር ተያይዞ ኢትዮጵያ ውስጥ አንዳንድ ሰዎች አሉ፣ በ IOM፣ በ International Organization፣ የ immigration International Organization IOM የሚባል አለ። ከደም ጋር የተያያዙ እነዚህ biometrics፣ አሻራ ምናምን declaration እዛ ላይ ፎርሞቹ ላይ አሉት። እነዚህ ፎርሞቹ ላይ ያሳየዋችሁ የፓኬጁ ላይ አለ። እነዚህ ፓኬጁ ላይ ታገኙታላችሁ። እንዴት የአሻራ ፎርም የት መሄድ እንዳለባችሁ ምናምን ከስር አሉ። እነዚህ additional family information ካስገባችሁ በኋላ declaration የሚለው ላይ እዛ ላይ ታገኙታላችሁ። ነገር ግን ከደም ጋር ተያይዞ ደም መስጠት ካለባችሁ you must pass medical exam before coming to Canada። ካናዳ ከመምጣት በፊት የደም ወይንም የ medical፣ ይቅርታ፣ የ medical exam ኦችን ማለፍ አለብህ። ስለዚህ depends on your medical exam መምጣት ትችላለህ ወይም መምጣት አትችልም የሚለውም ማለት ነው። እነዚህን medical exam መስጠት የምትችሉት እንደየሁኔታችሁ ከመምጣታችሁ በፊት አገራችሁ ላይ find ማድረግ አለባችሁ ይልና find doctor in your home country እዚህ ጋር click ስታደርጉት፣ ምናልባት አሁን ላይ ኔትወርኩ በጣም አስቸግሮኝ ነው። Click ስታደርጉት የሀገር ቤቱን ያመጣላችኋል። የሀገር ቤቱን ሳይሆን find መፈለጊያውን ያመጣላችኋል። እዛ ጋር ኢትዮጵያ ብላችሁ ስትጽፉ ኢትዮጵያ የት መሄድ እንዳለባችሁ እዚህ ጋር ያመጣል። አሁን ኔትወርኩ የኢትዮጵያ በጣም አስቸጋሪ ስለሆነ ሊገባልኝ አልቻለም። እንደዚህ ብሎ እየመጣ አስቸግሮኝ ነው። ነገር ግን የ IOM ወይንም International Organization Migration ቦታው የሚገኘው behind ዝቋላ building፣ አዲስ አበባ ቂርቆስ sub city፣ የቂርቆስ ክፍለ ከተማ ወረዳ 8 ላይ እዚህ አካባቢ ነው ያለው። ይሄንን አካባቢ find out ታደርጉትና እዛ ትሄዳላችሁ። ይሄኛውም ስልክ ቁጥራቸው ነው። በዚህ ስልክ ቁጥር ትደውላላችሁ። እናንተን እንኳን ምናልባት exact place ኡ ደም ለመስጠት ምናምን እዚህ ጋር ከፎርሙም ጋር ተያይዞ ምናልባት እርግጠኛ አይደለሁም፣ የሚረዷችሁ ሰዎች ልታገኙ ትችላላችሁ። ስለዚህ ይኸው እዚህ ጋር ባለችው ስልክ ቁጥር contact አድርጋችሁ ደውላችሁ ማግኘት ትችላላችሁ ማለት ነው። እንግዲህ ይሄን ያህል ረድቻችኋለሁ። ይሄን ያህል information ሰጥቻችኋለሁ። ከዚህ በኋላ የላው የእናንተ ኃላፊነት ነው። ፎርሙን መሙላት፣ በቃ መልፋት ነው፣ ጥረት ማድረግ ነው። የሚሰጣችሁ ጊዜ የ60 ቀን ጊዜ ነው ማለት ነው። በዚህ 60 ቀን ውስጥ ውጤታማ ለመሆን እንግዲህ መሯሯጥ ነው ማለት ነው። Thank you so much። እኔ እዚህ ላይ ጨርሻለሁኝ። ወደ ስቱዲዮ ልመልሳችሁ። ምናልባት ብዙ ጥያቄዎች ሊኖራችሁ ይችላል። ሁላችሁንም እንትን ማድረግ አልችልም። ስልክ ምናልባት ወይ ካልተኛሁኝ፣ በስራ ምክንያት busy ካልሆንኩኝ ደውሉልኝ፣ በአቅሜ ልመልስላችሁ እችላለሁ ማለት ነው። ወደ ስቱዲዮ ልመልሳችሁ። Thank you፣ ቻው።
ይኸው ነው የ part 4 በ nursing አይታችኋል። በጣም በጥንቃቄ ነው መምረጥ ያለባችሁ። በተለይ የሆነ ሰዓት ላይ የምትመጣዋ important ነች። እዛች ላይ link አለች። ምናልባት link ኡን ከዚህ በታች ከቪዲዮ በታች አደርግላችኋለሁ። ካልመጣላችሁ ፎርሙን ለመሙላት ያ ካልመጣ latest version Adobe ያስፈልጋችኋል ማለት ነው። ስለዚህ part 4 ይሄንን ይመስላል። Part 5 ላይ study permit በ study በጥናት
ለትምህርት እንደዚሁም ደግሞ በ visiting ለመምጣት አቅም ላላችሁ በ visiting፣ እንደዚሁም በስፖርት፣ በተለያየ ለአርቲስቶች እና በ farmer ለገበሬዎች አቅም ላላችሁ እሱ ደግሞ ሌላኛው የማሳየው ነው ማለት ነው። Thank you so much። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you። ቻው።